ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
አሰሮ ለሰይጣን ሰላም ኮነ። እንኳን አደረሶት አባ።
እንኳን አብሮ አደረሰን።
ተመልካቾቻችን እናንተም በያላችሁበት እንኳን አደረሳችሁ እንላለን። ሳምንታዊ ኒቆዲሞስ መርሃ ግብራችንን ጀምረናል። እንግዲህ በኒቆዲሞስ መርሃ ግብራችን እንደምታውቁት ከሌላ ቤተ እምነት ተከታዮች የሚነሱ ጥያቄዎችን በመምህራን መልስ የምናሰጥበት ነው። ለዛሬም የደረሰንን ጥያቄ መልስ ሊሰጡን አባ ፍቅረ ማርያም እዚህ ስቱዲዮአችን ድረስ ተገኝተዋል። አባ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ ለዛሬም አንድ ጥያቄ ደርሶናል። እሱን አንብቤሎት በእሱ ላይ መልስና ማብራሪያ ይሰጡናል ማለት ነው። የሰው ልጅ ከሞተ በኋላ ትንሣኤ ያለው ማለት ምን ማለት ነው? የሰው ስጋ ወደ አፈርነት ከተለወጠ ከፈራረሰ በኋላ በምን መልኩ በድጋሚ ሊነሳ ይችላል? ሰው ከሞተ በኋላ ስለመነሳቱስ ምን ማረጋገጫዎች አሉ? የሚል ጥያቄ ነው የደረሰን።
በጣም ጥሩ። እንግዲህ አጠቃላይ ጥያቄው የቀረበው ስለ ትንሣኤ ሙታን ነው። ወቅቱም ደግሞ የተመቸ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማይ ሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም በሕቱም ድንግልና ተጸንሶ በሕቱም ድንግልና ተወልዶ በየጥቂቱ አድጎ በ30 ዘመኑ ተጠምቆ በገዳመ ቆሮንቶስ ጾሞ ከዚያ ከገዳም ወርዶ አስተምሮ 3 ዓመት ከ3 ወር ሲፈጸም ስለኛ ድህነት መከራ ተቀብሎ በመስቀል ሞት የሞተበት፣ ከዚያም ደግሞ ቅድስት ነፍሱን ከቅዱስ ሥጋው በፈቃዱ ለይቶ የተቀበረበት፣ ሐመ ወሞተ ወተቀብረ ወተንሥአ በሶስተኛው ቀን የተነሳበት መታሰቢያ ነው። እሱ ሲነሳ መቃብር ክፈቱልኝ መግነዝ ፍቱልኝ አላለም። በታተመ መቃብር ነው መድኃኔዓለም ኢየሱስ ክርስቶስ የተነሳው። የትንሣኤያችን በኩር ነው። ስለዚህ የክርስትና ትልቁ ጉልበቱ ትልቁ ተስፋው ትንሣኤ ነው። ትንሣኤ ሙታን ባይኖር ኖሮ በስጋ ብቻ አሁን በሚታየው በዚህ በዓለም ውስጥ በሚኖረው ኑሮ ብቻ ተስፋ የሚደረግ ቢሆን ክርስትና በእውነት በጣም ያሳዝናል። ምክንያቱም ጾም ነው፣ ጸሎት ነው፣ ስግደት ነው፣ ቁመት ነው፣ ስጋን መጎሰም ነው። ትልቁ ተስፋው ትንሣኤ ሙታን ነው። ስለዚህ ትንሣኤ ሙታንን አምላካችን ልዑል እግዚአብሔር ለሰው ልጆች ለደቂቀ አዳም በመስጠቱ ከሞት በኋላ ባለ ሕይወት ከመቃብር ጀርባ ባለ ትንሣኤ ስለምናምን ተስፋም ስለምናደርግ ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም እያልን ሁል ጊዜ በጸሎታችን የሙታንን መነሳት ተስፋ እናደርጋለን። የሚመጣውንም ሕይወት ብለን የሚመጣ ሕይወት እንዳለ እናምናለን እኛ ክርስቲያኖች። ስለዚህ ትንሣኤ ሙታን ማለት ከመቃብር መነሳት ማለት ነው። አስቀድመን እንደተናገርን የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ ትንሣኤ የተደረገው በስልጣኑ ነው። ነፍሴን ከስጋዬ ልለያት አዋህጄ ላስነሳት ስልጣን አለኝ ብሎ ለአይሁድ ነግሯቸዋል የዮሐንስ ወንጌል ምዕራፍ 10 ላይ። የኛ ትንሣኤ ግን በሱ ስልጣን የሚደረግ ነው። ቅዱሳት መጻሕፍት ተባብረው ተናግረዋል። በቅዱሳት መጻሕፍትም እንደተጻፈ ከሃይማኖታችን ከአምስቱ አዕማደ ምስጢራት አንዱ ምስጢረ ትንሣኤ ሙታን የሙታን መነሳት ነው አንደኛው ምስጢርና ሰው ከመቃብር በኋላ ሕይወት አለው። ከመቃብር ጀርባ ትንሣኤ አለው። ከሞት በኋላ ሕይወት አለው ሰው። ቅዱስ ኢሳይያስ በትንቢቱ በምዕራፍ 26 ቁጥር 19 ላይ ሙታንህ ሕያዋን ይሆናሉ፣ ሬሳዎችም ይነሳሉ፣ በምድር የምትኖሩ ሆይ ጠልህ የብርሃን ጠል ነውና ምድርም ሙታንን ታወጣለችና ንቁ ዘምሩም ይላል። ስለዚህ ሙታን ሕያዋን ይሆናሉ ብሎ ነብዩ ተናግሯል። ሙታን ሕያዋን የሚሆኑት መቼ ነው? በትንሣኤ ዘጉባኤ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሞት ተነስቶ በ40ኛው ቀን በክብር አድርጓል። ቅዱሳን መላእክት እንደሚመጣ ነግረውናል። የሐዋርያት ሥራ ምዕራፍ 1 ላይ ለሐዋርያት አባቶቻችን የቢታንያና የኢየሩሳሌም ሰዎች በዚህ ወደ ሰማይ ለምንድን ነው አንጋጣችሁ እየተመለከታችሁ የቆማችሁት? ወደ ሰማይ ሲያደርግ የተመለከታችሁት ኢየሱስ ክርስቶስ እንደገና ዓለምን ለማሳለፍ ይመጣል ብለዋቸዋል። ዓለምን ለማሳለፍ ሲመጣ ሙታን ከመቃብር ይወለዳሉ፣ ከሞት ይነሳሉ። ከምድር የተከተላቸውን ስራቸውን ይዘው ነው ግን የሚነሱት። ማለት በሕይወተ ሥጋ ሳሉ በሃይማኖት የሰሩትን ስራ ይዘው ይነሳሉ። በሃይማኖት በጎ ስነ ምግባር ያላቸው፣ የተራበ ያበሉ፣ የተጠማ ያጠጡ፣ የታረዘ ያለበሱ፣ ሃይማኖት አጽንተው ምግባር አቅንተው የኖሩ ከመቃብር ሲወለዱ ከሞት ሲነሱ አለቃቸው ክርስቶስን መስለው ከፀሐይ ሰባት እጅ አብርተው ከመብረቅ ሰባት እጅ አስፈርተው ይነሳሉ። ደግሞ በዚህ ዓለም ሲኖሩ ሆዳችን ይሙላ ደረታችን ይቅላ፣ ነገ እንሞታለን፣ ከሞት በኋላ ሕይወት፣ ከመቃብር ጀርባ ትንሣኤ የለም ብለው በዚህ ዓለም ሲዘሉ እግዚአብሔርን ሲያሳዝኑ የኖሩ ሰዎች ለፍርድ ትንሣኤ ይነሳሉ። አለቃቸው ዲያብሎስን መስለው ከጨለማ ሰባት እጅ ጠቁረው ከቁራ ሰባት እጅ ጠቁረው ከዲያብሎስ አስፈርተው አለቃቸው ዲያብሎስን ግብሩን የተከተሉትለትን ዲያብሎስን መስለው ለዘላለሙ በሲኦል ለመኖር ይነሳሉ። ስለዚህ ሙታን ይነሳሉ። ቅዱስ ጳውሎስም በመልእክቱ በአንደኛ ተሰሎንቄ በምዕራፍ 4 ከቁጥር 13 እስከ 18 እኛ ክርስቲያኖች ስንነሳ ክርስቶስን መስለን በክርስትና በጎ ስነ ምግባር ከተገኘ እሱን መስለን ተሸልመን እንደምንነሳ ኃጥአንም ሊፈረድባቸው እንደሚነሱ በመጽሐፉ ተናግሯል። ነቢየ እግዚአብሔር ዳንኤልም በምዕራፍ 12 ቁጥር 2 ላይ በምድርም ትቢያ ውስጥ ካንቀላፉት ብዙዎች ይነቃሉ፣ እኩሌቶቹ ወደ ዘላለም ሕይወት፣ እኩሌቶቹም ወደ ዘላለም እፍረትና ጉስቁልና ይሄዳሉ ይላል። እንግዲህ ትንሣኤ ሙታን አለ፣ ከመቃብር ይነሳሉ ብሏል። በምን አይነት አካል ነው የምንነሳው የሚል ጥያቄም አብሮ በሁለተኛ ደረጃ ቀርቧል። በምን አይነት አካል ነው የምንነሳው?
ግን ወደዛ ከማለፋችን በፊት አባ ቅድም በመግቢያዎት ላይ ክርስቶስ ሲነሳ በራሱ ኃይል በሕቱም መቃብር ነው የተነሳው ብለዋልና የሰው ልጅስ ሲነሳ በምን ኃይል ነው የሚነሳው?
በእግዚአብሔር ስልጣን፣ አስነሺው እግዚአብሔር ነው። ቅዱስ ጳውሎስ በመልእክቱ ሲናገር እንግዲህ ምድር 7 ቀን ባዶ ትሆናለች ከምጽአት አስቀድሞ፣ በእግዚአብሔር ተጠብቀው የሚኖሩ ነፋሳት እንደ ቤተክርስቲያን መምህራን እንደ ሊቃውንት ትርጓሜ ነፋሳት 12 ናቸው። አራቱ በዚህ ዓለም ለቁመተ ስጋ ለሰው ልጆች አገልግሎት የሚውሉ ልክ በወንፊት ቀዳዳ እንደሚላክ ወደዚህ ዓለም የሚመጡ ናቸው። ስምንቱ ግን ለዕለተ ምጽአት ተጠብቀው የሚኖሩ ናቸው። በዕለተ ምጽአት ነው የሚለቀቁት። ከዚያ ተራራውን ዝቅ ያደርጋሉ፣ ጎዶሎውን ይሞላሉ። ከዚያ በመላእክት አለቃ በቅዱስ ሚካኤል አዋጅ ነጋሪነት ንቃህ መዋቲ፣ የሞትክ ንቃ፣ የመጀመሪያው አዋጅ ሲታወጅ ተበትኖ የነበረ ፈጽሞ ጠፍቶ የነበረ ትቢያ ሆኖ የነበረ የሰው አካል ከያለበት ይሰበሰባል። ራስ ባለበት ነው ሕዋሳት የሚሰበሰቡት። የራስ ቅላችን ባለበት ስፍራ የተበተነ አካላችን ይሰበሰባል። ሁለተኛ አዋጅ ሲታወጅ ያ የተሰበሰበ አካላችን ትኩስ በድን ይሆናል፣ ሬሳ ይሆናል። በሶስተኛ አዋጅ እንደ አይነ ጥቅሻ ሁሉም ሙታን ከመቃብር ይወለዳሉ። እንደ ዘንግ ተመልምለው እንደ እሸት ተፈልፍለው ከመቃብር ይወለዳሉ። ስለዚህ ይሄ በማን ስልጣን ነው የሚደረገው? በባለቤቱ ስልጣን፣ በእግዚአብሔር ስልጣን ነው የሚደረገው። ያችን ሰዓት ያችን ዕለት ከፍጡራን መካከል ማንም የሚያውቃት የለም። ራሱ ወልደ እግዚአብሔር የባህሪ አባቱ አብ የባህሪቱ መንፈስ ቅዱስ እንጂ። ስለዚህ በዚያች ዕለት በዚያች ሰዓት ሁላችንም ከመቃብር እንወለዳለን። በማን ስልጣን? በባለቤቱ ስልጣን። ከመቃብር መነሳት በእግዚአብሔር ስልጣን የሚሆነው።
መልካም። ሁለተኛው ቅድም እርስዎ እያነሱት የነበረው ላይ እንለፍና የሰው ስጋ ወደ አፈርነት ከተለወጠ ከፈራረሰ በኋላ እንዴት ነው የሚነሳው ነው የጠያቂያችን ሀሳብ።
የሰው ስጋ ወደ መሬት ገብቶ ከፈረሰ ከበሰበሰ ከጠፋ በኋላ እንደገና ተመልሶ ይነሳል። ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 51 እና 52 ላይ አንድ ምስጢር እነግራችኋለሁ። የሚነግረን ምስጢር ምስጢረ ትንሣኤ ሙታንን ነው። ይሄም ምስጢር ከትንሣኤ ዘጉባኤ በኋላ ሰው በሚፈርስ በሚበሰብስ አካል ኖሮ ወይንም ሞቶ ከፈረሰ ከበሰበሰ በኋላ ሕያው ሆኖ ሲነሳ በማይፈርስ በማይበሰብስ አካል እንደሚነሳ ይሄ ነው ምስጢር ያሰኘው። የሚፈርስ የሚበሰብስ አካል የለበሰ ሰው በትንሣኤ ዘጉባኤ ሲነሳ ግን የማይፈርስ የማይበሰብስ ሆኖ ይነሳል። በድካም ይዘራል፣ በክብር ይነሳል ይላል። በድካም ይዘራል፣ በለቅሶ ይዘራል ማለት እንግዲህ ሰውን ወደ መቃብር ስንወስደው ዘር እንደ መዝራት ነው የሚቆጠረው ማለት ነው። ከዚያ በኋላ ግን በክብር ይነሳል ይላል። በውርደት ይነሳል፣ በውርደት ይዘራል፣ በክብር ይነሳል። በሚፈርስ በሚበሰብስ በሚጠፋ አካል ይዘራል፣ በማይበሰብስ በማይፈርስ አካል ይነሳል።
ይሄ ትንሣኤ ሙታን በነገራችን ላይ ሃይማኖት ላላቸው ለክርስቲያኖች ብቻ አይደለም የሚደረገው፣ ለኢአማንያንም ሰው ደቂቀ አዳም ለሆነ በሙሉ የባህሪ አምላክ ኢየሱስ ክርስቶስ ዓለምን ለማሳለፍ ሲመጣ ላመኑት ብቻ አይደለም ላላመኑትም ምጽአት የሚደረገው ትንሣኤ ሙታን የሚደረገው። ያመኑት በማመናቸው በጎ ስራ ሰርተው ዋጋ የሚቀበሉበት፣ ያላመኑት ባለማመናቸውና በጎ ባለመስራታቸው ፍርድ የሚፈረድባቸው። ይህንን ደግሞ ለማድረግ ለሰው ልጆች ሁሉ ነው ክርስቶስ የሚመጣው። ለሰው ልጆች ሁሉ ሲመጣ ክርስቶስ ከመቃብር ሲያስነሳ ሕያዋን የሆኑ ከሞት የሚነሱ ሕያዋን የሚላቸው ጻድቃን ናቸው። ሲነሱ በማይፈርስ በማይበሰብስ አካል ነው የሚነሱት። ሕያዋን የሆኑ ጻድቃን ብቻ አይደሉም፣ ምውታን ኃጥአንም ቢሆን በማይፈርስ በማይበሰብስ አካል ይነሳሉ። ግን የሚነሱት መከራ ለመቀበል ነው፣ ዘላለማዊ መከራ ለመቀበል። ጻድቃንም ደግሞ ዘላለማዊ ክብር ለመውረስ ከመቃብር ይነሳሉ። የማይፈርስ የማይበሰብስ አካል ነው። በሌላም ስፍራ በፊልጵስዩስ በምዕራፍ 3 ቁጥር 21 ላይ ቅዱስ ጳውሎስ የተናገረው ነገር አለ። አሁን በሕይወተ ሥጋ ሳለን በጎ ስነ ምግባር እየሰራን ሃይማኖት አጽንተን ምግባር አቅንተን የክርስቶስን ቅዱስ ሥጋውን ክቡር ደሙን እየተቀበልን እንድንኖር ቤተክርስቲያን ታዛለች፣ አበክራ ታዛለች። ቅዱስ ሥጋውን ክቡር ደሙን በተቀበልን ጊዜ ከኛ ጋር በረድኤት በጸጋ ያድራል። በትንሣኤ ዘጉባኤ ግን ይዋሃደናል። ይሄንን ነው የሚነግረን። ምስጢርም የሚለው ቅዱስ ጳውሎስ ይሄንን ነው። ክቡር ሥጋውንና ቅዱስ ሥጋውንና ክቡር ደሙን ስንቀበል አሁን በጸጋ ያድርብናል፣ ኋላ ተዋህዶን አምላካችን ይኖራል። ሐዋርያው ቅዱስ ጳውሎስ ለፊልጵስዩስ ክርስቲያኖች በላከው መልእክቱ በምዕራፍ 3 ቁጥር 21 ላይ እንግዲህ ቅዱስ ሥጋውንና ክቡር ደሙን መቀበል ኋላ እሱ ተዋህዶን እንዲኖር ከእሱ ጋር ተዋህደን እንድንኖር ነው። የተዋረደ ሥጋችን ይለወጣል፣ እርሱን ወደ መምሰል ይለወጣል ይላል ቅዱስ ጳውሎስ። እርሱን ወደ መምሰል ይለወጣል ማለት የማይፈርስ የማይበሰብስ ሕያው ይሆናል ማለት ነው። ክርስቶስ አምላካችን ከእመቤታችን ከቅድስት ድንግል ማርያም የነሳውን ሥጋ በመቃብር ፈርሶ በስብሶ እንዳልቀረ በማይፈርስ በማይበሰብስ አካል እንደተነሳ እሱ በስልጣኑ ያደረገውን ለኛ ደግሞ በሱ ስልጣን ያደርግልናል ማለቱ ነው። ቅዱስ ዮሐንስም በአንደኛ ዮሐንስ መልእክቱ በምዕራፍ 3 ቁጥር 2 ላይ ወዳጆች ሆይ አሁን የእግዚአብሔር ልጆች ነን፣ ምንም እንደምንሆን ገና አልተገለጠም። ዳሩ ግን ቢገለጥ እርሱ እንዳለ እናየዋለን፣ እርሱን እንድንመስል እናውቃለን ይላል። እርሱን ነው መስለን የምንነሳው ማለት ነው። ስለዚህ እርሱ ምንድነው? ከሞት በኋላ የማይፈርስ የማይበሰብስ የማይሞት ሕያው ሆኖ ነው የተነሳው። ሕያው ራሱን ከሞት በኋላ ገለጠላቸው ይላል የሐዋርያትን ሥራ ጸሐፊው ቅዱስ ሉቃስ። ሕያው የሆነ ራሱን ገልጦላቸው 40 ቀን ታያቸው ይላል። ከሞት ተነስቶ ማለት ነው። እንግዲህ በ40 ቀን ሐዋርያትን ጌታችን በዚሁ በእኛ ስጋ ነው የዳሰሱት። እነ ቅዱስ ቶማስ ሲጠራጠሩ የተወጋ ጎኑ የተቸነከሩ እጆቹን እግሮቹን ካልዳሰሱ በተወጋ ጎኑ እጅን ካላስገባው አለ፣ በእኛ አካል አግኝቶት ምትሃት እንዳይደለ ትንሣኤው አማናዊ እንደሆነ ለማጠየቅም በፊታቸው ሲበላ ሲጠጣ ታይቷል። በዚሁ አጋጣሚ ትንሣኤያችን ክርስቶስን መምሰል ነው፣ ከሞት በኋላ ባለ ሕይወትም እሱን ነው የምንመስለው ብለን ስንናገር ከሞት በኋላ ባለ ሕይወት መብላት መጠጣት፣ በዓለመ ሥጋ እንደነበረው ያለ ማግባት መጋባት መውለድ ማንም እንዳይጠብቅ ክርስቶስ ሲበላና ሲጠጣ መታየቱ ትንሣኤው ምትሃት እንዳይደለ ለማመልከት። ምትሃት አይበላም አይጠጣም፣ አካል ያለው ስለሆነ ግን ሲበላ ሲጠጣ ሐዋርያት አይተውታል፣ ትንሣኤውን አረጋግጠዋል ማለት ነው። ከትንሣኤ በኋላ ባለ ሕይወታችን መብላት መጠጣት የለም። ከትንሣኤ በኋላ ባለ ሕይወታችን ከመላእክት እንደ መላእክት መሆን ነው። ማግባት መጋባት የለም። ቅዱስ ቅዱስ እያሉ እግዚአብሔርን እያመሰገኑ በአዲስ ተፈጥሮ በማይፈርስ በማይበሰብስ ሕይወት እግዚአብሔርን ኑሮ ማመስገን ነው ማለት ነው።
ይሄ ላመኑት ነው አይደለም የሚደረገው። በኋላ ላይ ከትንሣኤ በኋላ ባለው ሕይወት እንደ መላእክት የሚሆኑት አምነው በክርስቶስ ያመኑት ናቸው ከተባለ የማያምኑት ወይም ደግሞ በሕይወተ ሥጋ ሳሉ ይህንን ትምህርት የማይቀበሉት መነሳታቸው ምን ይጠቅማቸዋል? ኋላ ላይ ሁሉም ሰው ነው የሚነሳው ብለዋልና ቅድም የእነሱ መነሳት ለምንድን ነው? ምክንያቱም ተፈርዶባቸው ድጋሜ ወደዛ ወደ ሲኦል የሚገቡ ከሆነ መነሳታቸው ምንድን ነው ጥቅሙ?
ቅጣታቸውን ሊቀበሉ ለቅጣታቸው ይነሳሉ። ምክንያቱም ፈርሰው በስብሰው ማነው ጠፍተው እንዳይቀሩ የሰው ልጆች ናቸው። የሰው ልጅ ከሆኑ ትንሣኤ አላቸው። ትንሣኤ የሌላቸው አራዊት እንስሳት ናቸው። እነሱ ትንሣኤ ዘጉባኤ የላቸውም። በደመ ነፍስ ሕያው ሆነው በዚህ ምድር ይኖራሉ። ከዚያ በኋላ ያልፋሉ። ሶስት አይነት ሕይወት አለ። አንደኛው እንስሳዊ ሕይወት ነው። ይሄ በጸጋ ይሰጣል፣ በሞት ይወሰዳል፣ አይመለስም።
ሁለተኛው ሰዋዊ ሕይወት ነው፣ የሰው ሕይወት ነው። በጸጋ ይሰጣል፣ በሞት ይወሰዳል፣ በትንሣኤ ዘጉባኤ ይመለሳል። ሶስተኛው የመላእክት ሕይወት ነው። በጸጋ ይሰጣል፣ ለዘላለሙ ጸንቶ ይኖራል፣ አይወሰድም። ስለዚህ ሰው ከሆኑ በሰው በጸጋ የተሰጣቸውን ሕይወት በሞት ይወሰድባቸዋል፣ በትንሣኤ ዘጉባኤ ይመለስላቸዋል። እግዚአብሔርን በሕጉ በሃይማኖት ጸንተው ደስ ስላላሰኙት ይቀጣሉ። ልክ ለቅዱሳኑ ከመ መላእክት እንደ መላእክት እግዚአብሔርን ማመስገን ነው ተብሎ እንደተነገረላቸው ኃጥአንም ከመላእክት ከወደቁት መላእክት ጋር ለመቀጣት ለሰይጣንና ለሰራዊቱ፣ ሰይጣን እንግዲህ ቀድሞ መልአክ ነበር፣ ለሰይጣንና ለሰራዊቱ ወደ ተዘጋጀ ወደ ዘላለም እሳት ሂዱ የሚለውን ፍርድ ለመቀበል ከመቃብር ይወለዳሉ።
ስለዚህ ቅጣት ለመቀበል ነው ማለት ነው መጨረሻ ላይ እነሱ የሚነሱት። መልካም። እንደው ለትንሳኤ ለሰው ልጅ ከሞተ በኋላ ትንሳኤ አለው ለሚለው የቤተ ክርስቲያን ትምህርት ማስረጃ የሚሆኑ ነገሮች አሉ። ጠያቂያችንም እዚህ ጋር ያነሳው ሀሳብ ስለሆነ የሰው ልጅ ከሞተ በኋላ ስለመነሳቱ ምን ማረጋገጫዎች አሉ?
በጣም ጥሩ። ይህንን በመጽሐፍ ቅዱስ ነው ተጽፎ የምናገኘው። ለትንሳኤ ዘጉባኤ ከሞት በኋላ ላለው ሕይወት ሰው ከመቃብር ለመወለዱ የሚያስረዳ ብዙ ነገሮችን እግዚአብሔር አስቀምጧል። ቅዱስ ጳውሎስ በመልእክቱ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 35 እንደው ምንባቡ ራሱ በጣም ይገርማል። ይህንን አይነት ጥያቄ ላላቸው ሰዎች ሁሉ መልስ የሰጠበት ነው ቅዱስ ጳውሎስ። ነገር ግን ሰው ሙታን እንዴት ይነሳሉ? በምንስ አካል በምንስ አይነት አካል ይመጣሉ የሚል ይኖር ይሆናል። አንተ ሞኝ፣ አንተ የምትዘራው ካልሞተ ሕያው አይሆንም። የምትዘራው ስንዴ ቢሆን ከሌላም አይነት የአንዱን ቢሆን የምትዘራው ቅንጣቱን ነው። ያን ደግሞ እግዚአብሔር እንደወደደ አካል ይሰጠዋል፣ እንደወደደ ፍሬ ይሰጠዋል ይላል። አሁን ቅዱስ ጳውሎስ ለትንሣኤ ሙታን ምሳሌ ያደረጋቸው አዝርዕትን ነው። አዝርዕት ካሉበት መጥተው ከጎተራ ወጥተው በገበሬው ይዘራሉ። ሲዘራ ጥሬው ዘር ነው የሚዘራው። ከዚያ በኋላ ግን ፈርሶ በስብሶ እግዚአብሔር እንደወደደ አካል ይሰጠዋል። እግዚአብሔር እንደወደደ አገዳ ይሰጠዋል። እግዚአብሔር እንደወደደ አበባ ይሰጠዋል። እግዚአብሔር እንደወደደ ፍሬ ይሰጠዋል። አንዱ 30፣ 60፣ 100 ያማረ ፍሬ ይሰጣል። ግን መጀመሪያ ምን ሆኖ ነው? ፈርሶ በስብሶ ነው። ስለዚህ የሚዘራው ዘር ለትንሣኤ ሙታን ምሳሌ ነው ማለት ነው። በአካላችንም ላይ እግዚአብሔር የትንሣኤ ሙታንን ነገር ምሳሌ አድርጎ አስቀምጧል። ለምሳሌ ጸጉራችን ይላጫል። መጀመሪያ አልነበረም። ከዚያ በኋላ እንደገና ተመልሶ ጸጉራችን ይላጫል። ከተላጨ በኋላ እንደገና ተመልሶ ያድጋል። አለመኖር ያልነበርንበት ጊዜ ነበር። እንደ መኖር እንወለዳለን፣ እናድጋለን። እንደ መላጨት እንሞታለን። ከዛ ተመልሶ እንደ መብቀል በትንሣኤ ዘጉባኤ ከመቃብር እንነሳለን። የእጃችን ጥፍር ይቆረጣል። ያልነበረበት ጊዜ ነበር። ከዚያ ይቆረጣል። ማነው ያድጋል፣ ተመልሶ ይቆረጣል። ከዚያ እንደገና ተመልሶ ያድጋል። ያልነበርንበት ጊዜ ነበር። ወደ መኖር መጥተናል። ወደ አለመኖር በሞት እንወሰዳለን። በትንሣኤ ዘጉባኤ እንነሳለን። ፀሐይ በምስራቅ ትወጣለች፣ እየሞቀች እየደመቀች ትሄዳለች። በምዕራብ ትጠልቃለች፣ እንደገና ተመልሳ ሲነጋ ትወጣለች። ያልነበረችበት ጊዜ ጨለማ ሌሊት ነበር። ሰውም ካለመኖር ወደ መኖር በእግዚአብሔር ቸርነት መጥቷል። ወደዚህ ምድር ይወለዳል። ከዚያ በኋላ እየሞቀች እየደመቀች እንደሚሄድ በዚህ ምድር እያደገ እየኖረ ከፍ ከፍ እያለ ዘር እየተካ ያልፋል። በሞት ይወሰዳል። ፀሐይ እንደምትጠልቅ እንደምትገባ ግን ገብታ አትቀርም። ደግሞ ጠዋት ሲነጋ ትወጣለች። የትንሣኤ ዘጉባኤ ምሳሌ ናት። ሁሉም ከመቃብር የመወለዱ ምሳሌ። ስለዚህ አምላካችን እግዚአብሔር ይህንን አስቀምጧል። የቤተክርስቲያናችን ታላቁ ሊቅ ቅዱስ ኤጲፋንዮስም በሃይማኖተ አበው ምዕራፍ 58 ላይ የትንሣኤ ዘጉባኤን ነገር በእነኚህ ምሳሌነት አስረድቶ በመጽሐፍ ተጽፎ እናገኛለን እና ያለ ምሳሌ አልተወንም ማለት ነው።
መልካም። ታዲያ ሲኦልና ገነት ጊዜያዊ ማቆያዎች ናቸው ማለት ነው እስከ ትንሣኤ ዘጉባኤ ድረስ?
አዎ። በትንሣኤ ዘጉባኤ የማያልፉ አምስት ነገሮች ብቻ ናቸው። አንደኛ ሰው፣ ሁለተኛ መላእክት፣ ሶስተኛ ዕለተ ሰንበት ጌታ የሚመጣበት ስለሆነ፣ አራተኛ መንግስተ ሰማያት፣ አምስተኛ ገሃነመ እሳት። እነዚህ አያልፉም። ሰውም ከሞት ተነስቶ እንደሰራው በዚህ ምድር በሃይማኖት እንደሰራው ስራ የጽድቅ ስራ የሰራ ከሆነ ኢየሩሳሌም ሰማያዊት ይገባል ከመላእክት ጋር። ቅዱሳን መላእክትም አሁን ካሉበት ወደ ኢየሩሳሌም ሰማያዊት ገብተው ከሰው ጋር ያገለግላሉ።
በነገራችን ላይ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ማርያም ብቻ ናት ከሞት ተነስታ ትንሣኤ ዘጉባኤን ሳትጠብቅ በኢየሩሳሌም ሰማያዊት ያለችው። ዛሬ ያሉ ቅዱሳን በአጸደ ነፍስ ያሉ የሚያማልዱን ቅዱሳን እንኳን ገና ደጅ ይጸኗታል፣ በገነት ናቸው ያሉት። ስለዚህ በኋላ ግን በማታልፈው ኢየሩሳሌም ሰማያዊት ይኖራሉ። ዕለተ ሰንበት ከዚያ በኋላ መዓልትና ሌሊት ስለሌለ የዚህ ዓለም ስርዓት ስለተሻረ ማለት ሰማይና ምድር ያልፋል ብሎ ሰማይና ምድርን ካለመኖር ወደ መኖር እንዳመጣቸው ወደ አለመኖር እንዳረጀ ሸማ ስለሚጠቀልላቸው ፀሐይ፣ ጨረቃ፣ ከዋክብት ከዚያ በኋላ የሉም። ዮሐንስ በራእዩ ተመልክቷል። ዮሐንስ ራእይ ምዕራፍ 21 ላይ ያች ቤት ኢየሩሳሌም ሰማያዊት የተገለጠችለት የመንግስተ ሰማያትን ነገር ሲናገር በቀን ያበሩላት ዘንድ የፀሐይ ብርሃን ሲሰለጥንባት አላየሁም፣ በጨለማም ጨለማ በሷ ዘንድ የለም እንጂ ጨረቃና ከዋክብት ሲሰለጥኑባት አላየሁም። በጉ ብርሃኗ ነው ይላል። ኢየሱስ ክርስቶስ ነው። እሱ ነግሶባቸው የሚኖሩ ጸዓዳ የለበሱ እንግዲህ ለሰው በሚገባ ቋንቋ ነጭ የለበሱ አለ እንጂ የተሰጣቸውን ክብር የሚያውቀው ያን ጊዜ ባለቤቱ ብቻ ነው። ይህንን ለብሰው የሚያመሰግኑበት የሚገዙበት ሕይወት እንጂ ሞት የሌለበት ደዌ የማይሰለጥንበት የዚህ ዓለም ስርዓት የተሻረበት ሁሉ እኩል ሆኖ ለፈጣሪው የሚገዛበት የእግዚአብሔር መንግስት ትገለጣለች። ጸሎታችንም አባታችን ሆይ በሰማይ የምትኖር ስምህ ይቀደስ ካልን በኋላ መንግስትህ ትምጣ። የምንናፍቃት መንግስት ይህች ናት። ይሄ ጸሎት ከዚያ በኋላ ይቀራል ማለት መንግስትህ ትምጣ እንልም መጥታለች። እንድትመጣ ግን አሁንም አጥብቃ ትጸልያለች ቤተክርስቲያናችን። እንደውም ቶሎና ሙሽራው ቶሎ እንዲመጣ ቤተክርስቲያን አጥብቃ ትጸልያለች። የክርስቶስ ምጽአት ቶሎ እንዲደረግ የሰው ልጆች ወደዚህኛው እረፍት እንዲገቡ እንዲሸጋገሩ አጥብቃ ትጸልያለች። ስለዚህ በዕለተ ምጽአት እነኛ አምስት ነገሮች እንደጸኑ፣ በትንሣኤ ዘጉባኤ እነኛ አምስት ነገሮች እንደጸኑ ይቀራሉ ማለት ነው።
መልካም። እኔ ጥያቄን ጨርሻለሁ። ማጠቃለያ የሚሉት ካለ?
እንደ ማጠቃለያ ትንሣኤን ስለ ትንሣኤ ነገር ስናነሳ ትንሣኤንም በዓል አድርገን አሁን ስናከብር የሚቀድም ትንሣኤ አለ። እንግዲህ በኋለኛውም የክብር ትንሣኤ ለመነሳት የሐሳር ትንሣኤም እንዳይሆንብን ትንሣኤያችን የሚቀድም ትንሣኤ አለ። የፊተኛውን ትንሣኤ የተነሱ ብፁዓን ናቸው፣ በኋለኛው ትንሣኤ ሞት የለባቸውምና ይላል ዮሐንስ በራእዩ በምዕራፍ 20 ላይ። ፊተኛው ትንሣኤ ምንድን ነው? ትንሣኤ ልቦና። ሰው አስቀድሞ ትንሣኤ ልቦና ሊነሳ ያስፈልጋል። ይሄ ትንሣኤ ልቦና ጾም ነው፣ ጸሎት ነው፣ ስግደት ነው፣ ንስሐ መግባት ነው፣ ቅዱስ ስጋውን ክቡር ደሙን መቀበል ነው። በዚህ ዓለም በፍቅር መኖር ነው። ይሄ ዓለም ሰው እንደተወሰነለት እድሜ የሚኖርበት እንግድነት የመጣበት ነው። ዘላለማዊ ዓለም አይደለም ይሄ ዓለም። ለእንግድነት መምጣቱን አውቆ ሰው በሃይማኖት በጎ ስነ ምግባር ሊኖረው ያስፈልጋል። ወንድሙን ሊወድ ያስፈልጋል። መልካም ስራ ሊሰራ ያስፈልጋል። ይህን ዓለም ሙጥኝ ብለው የሚኖሩ የሚመስላቸው እነሱን የሚመስል ሰው የሚያጠፉ መልካም ስራ ለመስራት ወደኋላ የሚሉ ጉቦ በልተው ድሃ በድለው ፍርድ አጓድለው መክበርና ለዘላለም ጸንተው መኖር የሚመኙ ሰዎች አሉ፣ በስም ክርስቲያኖች የሆኑ። ይሄ በሕይወተ ሥጋ እያሉ እንደ ሞቱ ይቁጠሩት። በእውነት አስቀድሞ የመጀመሪያውን ትንሣኤ ልቦና ያላቸው ሰዎች በኋለኛው ሞት ድነዋል። እነሱ እረፍት ያገኛሉ። ሁለተኛው ሞት ከእግዚአብሔር መለየት ነው፣ ወደ ሲኦል መውረድ ነው። ከዚያ በኋላ መውጣት አይቻልም። ትሉ አያንቀላፋም፣ ጨለማው አይገፋም፣ እሳቱ አይጠፋም። መከራ የሚያጸኑ አጋንንት ያለ እረፍት ነው በዚያ ስፍራ። ስለዚህ ወደዚህ ላለመጣል ሰው አስቀድሞ የትንሣኤን ነገር ሲሰማ ትንሣኤ ልቡና ገንዘብ ሊያደርግ ያስፈልጋል። የትንሣኤን ነገር የምንሰማ የትንሣኤን በዓል በዓል አድርገን በልዩ ሐሴት የምናከብረው በዓልነቱ ራሱ እኮ ይደንቃል አይደል? 55 ቀን ስንጾም ቆይተን እንደገና ደግሞ አሁን በትንሣኤ ዘጉባኤ በዓልነቱ ረቡዕና ዓርቡን እንኳን ጾም ከመሆን ያሻረ ነው። ጾምነታቸውን ያሻረ ትልቅ የትንሣኤው ነገር ነው ማለት ነው። እንግዲህ ተመልከች፣ በጣም የከበረ ነው። በነገራችን ላይ ያ የቀደመው በጾም እንኖርበት የነበረው በጾም ያሳለፍናቸው ጊዜ የዚህን ዓለም ኑሮ ይመስላል። ድካም ስላለበት፣ መስገድ ስላለበት፣ መውጣት፣ መውረድ፣ መራብ፣ መጠማት ስላለበት ከክርስቶስ ትንሣኤ በኋላ የምናከብረው ይሄ የትንሣኤ ሳምንት ደግሞ በገነት በመንግስተ ሰማያት አሁን በገነት ኋላ በመንግስተ ሰማያት በእረፍት የምንኖርበትን ምሳሌ ይመስላል በቤተክርስቲያናችን። ለዚህ ነው ሮብና ዓርብ እንኳን ጾምነታቸው እንዲሻር ያደረገው።
ስለዚህ እንዲህ ያለውን ክብር በዚህ ምድር አጣጥመነው እንድንኖር እያስተማረች ቤተክርስቲያን የትንሣኤን ክብር የትንሣኤን ገናንነት የምትነግረን ከሆነ በትንሣኤ ዘጉባኤ እድል ፈንታችን ጽዋ ተርታችን በቀኝ ከሚቆሙ በበግ ከተመሰሉ ቅዱሳን በማቴዎስ ወንጌል በምዕራፍ 25 ላይ ከተጻፈው ቁጥር 31 ጀምሮ ከተጻፈው ከቅዱሳን ጋር እንዲያደርግልን ዛሬ በሕይወተ ሥጋ እያለን ትንሣኤ ልቦና እንዲኖረን ጥላቻን፣ ዘረኝነትን፣ ክፋትን፣ መለያየትን፣ አድመኝነትን እግዚአብሔር የሚጠላቸውን ነገሮች ከልቦናችን አውጥተን በንስሐ ታድሰን ስጋውን ደሙን እየተቀበልን በትንሣኤ ልቦና ሆነን ትንሣኤ ክርስቶስን ምጽአተ ክርስቶስን እንድንጠብቀው ያስፈልጋል። ለዚህ የእግዚአብሔር ቸርነት የድንግል ማርያም አማላጅነት የቅዱሳን ሁሉ ጸሎት ሁላችንንም ይርዳን።
አሜን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። አባ የተከበራችሁ ተመልካቾቻችን ለዛሬ ያዘጋጀንላችሁ ኒቆዲሞስ መርሃ ግብራችን ይህንን ይመስል ነበረ። ጠያቂያችንም ባሉበት ሆነው ጥያቄው እንደተመለሰ ተስፋ እያደረግን ሌሎች ጥያቄ ያሏችሁ ተመልካቾቻችን ደግሞ ወደኛ ጥያቄያችሁን እያደረሳችሁን እንደዚህ መምህራንን እየጋበዝን ጥያቄያችሁን መልስ እናሰጣለን ማለት ነው። ሳምንት ከሌላ መምህር ጋር በሌላ ጥያቄ እስከምንገናኝ ድረስ መልካም ሳምንት።